ዛሬ ያገኛችሁኝ የፋይዳ መታወቂያ እየወጣው ነው። ፋይዳ መታወቂያ ስላወጣው በጣም ደስተኛ ነኝ።
ዛሬ የፋይዳ መታወቂያ ላወጣ ነው ያገኛችሁኝ። የፋይዳ መታወቂያ ላወጣ ስለሆነ በጣም ደስተኛ ነኝ።
ይህ በልደታ ክፍለ ከተማ በሚገኘው ተስፋ ኮከብ ትምህርት ቤት የፋይዳ መታወቂያ ምዝገባ እያደረጉ ያገኘናቸው ተማሪዎች ስሜት ነው። በትምህርት ቤቱ ከ5 ዓመት ጀምሮ ያሉ ተማሪዎች የፋይዳ መታወቂያ ምዝገባ እየተከናወነ ይገኛል።
ከዚህ በፊትም ሲሰጥ ነበር። አሁን ደግሞ በልዩ ሁኔታ እድሜያቸው ከ5 ዓመትና ከዛ በላይ ለሆኑ ተማሪዎች የሚሰጥበት ሂደት ነው ያለውና ለሱ አስፈላጊውን ዝግጅት አድርገን ከሚመለከታቸው አካላት ጋር ተነጋግረን orientation ም ለተማሪዎች ለወላጆችም ባሉን የቴክኖሎጂ አማራጮች መረጃው እንዲደርስ በማድረግ የፋይዳ ዲጂታል መታወቂያው ምዝገባ እየተካሄደ ነው ያለው።
የኔ መረጃ ስለ እኔ መረጃ የሚናገር መታወቂያ ወላጆቼ ሞልተውልኝ ወረቀትና መታወቂያ ይዤ መጥቻለሁ።
በመጀመሪያ የጻፍኩትን ፎርም ሰጠዋቸው። በመቀጠልም አሻራዬን ሰጠው። በግራም በቀኝም በአውራ ጣቴም ሰጥቻለሁ። በአውራ ጣቴ ከሰጠው በኋላ የአይኔንም ሰጥቻለሁ።
በሀገር አቀፍ ደረጃ ዜጎች የፋይዳ መታወቂያ ተጠቃሚ እንዲሆኑ ለማድረግ እየተሰራባቸው ከሚገኙ ተቋማት ውስጥ ትምህርት ቤቶች ተጠቃሽ ናቸው። ከዚህ በፊት ከ16 ዓመት በላይ የሆኑ ተማሪዎች መመዝገብ የቻሉ ሲሆን አሁን ደግሞ ከ5 ዓመት በላይ የሆኑ ተማሪዎች እየተመዘገቡ ይገኛሉ። በዚህም በርካታ ተማሪዎችን የፋይዳ መታወቂያ ባለቤት ማድረግ እንደሚቻል ተነስቷል።
ከ16 ዓመት ጀምሮ ነበረ የፋይዳ መታወቂያ ትንሽ ተለቅ ያሉትን ነበር ምን መዘግበው። ነገር ግን አሁን በዚህ ንቅናቄ ከ5 ዓመት ጀምሮ የሆኑ ልጆች የፋይዳ መታወቂያ እንዲያወጡ ከትላንትና ጀምሮ ትምህርት ቤቶች ላይ የጀመርን መሆኑን ነው። ተማሪዎች በ2018 ለመመዝገብ እንደ ሲቪል ምዝገባ አንደኛ አገልግሎት እንደምንሰጠው ቅድመ ሁኔታ እንደመሆኑ ለትምህርት ቤትም ለመመዝገብ ቅድመ ሁኔታ ተደርጎ ተቀምጧል። ስለዚህ ቅድመ ሁኔታውን ደግሞ ለማሳካት በቻልነው መጠን ሁሉም ተማሪዎች የዲጂታል የፋይዳ መታወቂያን እንዲያገኙ እየጣርን ነው።
በመጀመሪያው ዙር ካሉ 10ሩም ወረዳዎች በተሻለ መልኩ ያጠናቀቅንበት ሁኔታ አለ። እዚህ ብቻ ሳይሆን by the way እንደኛ ወረዳ በርካታ ትምህርት ቤቶች ያሉበት ወረዳ ነው። እንደ ልደታ ክፍለ ከተማ ወደ 15 አካባቢ ትምህርት ቤቶች አሉ። 7 አንደኛ ደረጃ ትምህርት ቤቶች አሉ። ይሄ ተስፋ ኮከብ ደግሞ በክፍለ ከተማውም ጭምር ከፍተኛ ቁጥር ያለው ተማሪ የሚገኝበት ስለሆነ ትኩረት ሰጠን እዚህ እየሰራን ያለ ነው።
በአዲስ አበባ ከተማ የአንድ ወር ንቅናቄ በማድረግ የልደት ካርድና የፋይዳ መታወቂያ ምዝገባ በትምህርት ቤቶች እየተከናወነ እንደሚገኝ የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቋል። ምዝገባውም ከትምህርት ጊዜ ጋር በማይጋጭ መልኩ እየተከናወነ እንደሚገኝ ተጠቁሟል።
የልደት ካርድ አለ፣ የፋይዳ ምዝገባ አለ። ሁለቱም በአስገዳጅነት ትምህርት ቤት ላይ መከናወን ይኖርበታል። ልደት ካርድ የሌለው፣ ፋይዳ ያልተመዘገበ የትኛውም ተማሪ ቀጣይ 2018 ምዝገባ ሂደት ላይ እንደማይገባ ከትምህርት ቢሮ ጋር በመግባባት ላይ ደርሰናል። በዚህ ልክ እየተሰራ ነው ያለው። የትምህርት ክፍለ ጊዜ በማይሻማ መንገድ እዛው kit ኦችን ወስደን አንዳንድ class ኃላፊነት ወስዶ መምህራኖች ጋር በመግባባት፣ የትምህርት አስተዳደሩ ጋር በመግባባት አንዳንድ ክፍሎች ወይ እረፍት ሰዓት ላይ ተጠቅሞ ሁሉም ተማሪ እንዲመዘገብ የአንድ ወር ንቅናቄን ያስቀመጥ ነው። ዛሬ የካቲት 1 ጀምረናል። Already የካቲት 30 ላይ ይሄ የንቅናቄ ስራ እናቆማለን ብለን እናስባለን።
ምዝገባው ለተማሪዎችም ሆነ ለትምህርት ቤቶች ከፍተኛ ሚና እንደሚኖረው ነው የተገለጸው። በመሆኑም ተማሪዎች የዚህ ንቅናቄ ተጠቃሚ እንዲሆኑ ወላጆች መስራት እንደሚገባቸው ተነስቷል።
ቴክኖሎጂን በማስደገፍ የሚሰጡ ብዙ አገልግሎቶች አሉና እንደ ሀገርም ለሱ በጣም ትልቅ አስተዋጽኦ አለው። እንደ ትምህርት ቤትም ምዝገባ ላይ ያለውን ግርግር የሚቀንስ ነው። መረጃቸው በአግባቡ digitalized ከሆነ ወደፊት ምዝገባውን ስናካሂድ የልደት ሰርቲፊኬት የለኝም፣ ከመታወቂያ ጋር ተያይዞ ያሉ ችግሮችን አጠቃላይ የሚፈታ ነው።
ወላጆች ደስተኛ ሆኖ ማስመዝገብ ነው ያለባቸው። ምክንያቱም ነገ ትምህርት ምዝገባ ይመጣል ከሰኔ በኋላ። ትምህርት ምዝገባ ሲመጣ ልመዝገብ ብሎ ሌላ ቦታ ቢሄድ ወረፋ ሊኖር ይችላል፣ የተለያዩ ነገሮች ሊኖሩ ይችላሉ። አሁን ላይ ግን በዚህ አንድ ወር ንቅናቄ ውስጥ ማንኛውም ያልተመዘገበ ተማሪ እንዲመዘገብ ነው የምናበረታታው። እሱን እያደረግን ያለ ነው ከትምህርት ማህበረሰቡ ጋር ተግባብተን ማለት ነው።
ሁሉም ዜጎች የፋይዳ መታወቂያ ባለቤት እንዲሆኑ በርካታ ስራዎች እየተሰሩ የሚገኝ ሲሆን እስካሁን 12 ሚሊዮን የሚጠጉ ዜጎች የፋይዳ መታወቂያ ተጠቃሚ መሆን ችለዋል።